بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعه بإحسان إلى يوم الدين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. إن شاء الله የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ከዛሬ ጀምሮ መጃሊሱ ሸህረ ረመዳን የተሰኘው የእብን ዑሰይሚን ረሒመሁላሁ ተዓላ ከሳቸው የተገኘው ይህንን ኪታብ የምንቀራ ይሆናል። ይህ ኪታብ እንግዲህ መጃሊስ ያኒ የተለያዩ በረመዳን ዙሪያ ያደረጉት የሆነ መጃሊስ ነው። ይህንን የቂርአት ሐለቃ ማለት ነው። መጃሊስ ሐለቃ የተደረገ የቂርአት ስለ ረመዳን የተደረገ ምክክር ነው፣ በኪታብ መልኩ የወጣው ማለት ነው። ስለዚህ ይህንን ኪታብ በውስጡ በጣም ብዙ የሆኑ ፋኢዳዎችን ስለ ረመዳን ሙሉ በሆነ መልኩ በዝርዝር ሁኔታ እያንዳንዱ ነገር የጠቀሱበት እንዲሁም ደግሞ የመከሩበት ረመዳንን ሚን አወሊሂ ኢላ አኺሪሂ በምን አይነት መልኩ ማሳለፍ እንዳለብን እያንዳንዱ ጉዳይ ያነሱበት የሆነ ኪታብ ነው። የአላህ Subhanahu Wa Ta'ala ፈቃድ ከሆነ በተከታታይ የምንቀራው ይሆናል። ኪታቡ ትንሽ ረዘም የማለት ቢኖረውም ረዘም ቢልም ነገር ግን ኢንሻአላህ ጊዜ ስላለን ካሁኑ ጀምረን ሳናቋርጥ በተከታታይ ከቀራነው በአላህ ፈቃድ እንጨርሰዋለን ኢንሻአላህ። ነገር ግን ያው ኪታቡ በውስጡ ብዙ የያዛቸው ነገራቶች አሉ። የሚከብድ አይደለም። ኪታቡ በጣም ቀላል ነው። ርዝመቱ አይታችሁ ትልቅ ነው ብላችሁ እንዳትሉ፣ የሚከብድ እንዳይመስላችሁ። ኪታቡ በጣም ቀላል የሆነ ኪታብ ነው። ቃላቶቹ ራሱ በጣም ግልጽ የሆኑ ነገራቶች ናቸው። አንዳንድ ብቻ ጫፍ ጫፍ ላይ መግቢያ ላይ ማለት ነው እንደ ኹጥባ የሚጠቀሟቸው እንደዛ ነገራቶች ትንሽ እንትን የሚሉ ነገራቶች ትንሽ ለዛውም እንጂ ሌላው ኪታቡ በጣም እንደ አማርኛ እንደምናነበው አይነት ቀላል ኪታብ ነው። ያንንም ደግሞ ቃላቶቹም ኢንሻአላህ በአላህ ፍቃድ በቀላሉ በምትረዱት መልኩ ለማብራራት እሞክራለሁ ማለት ነው። ኢንሻአላህ በአላህ ፍቃድ በዚህ መልኩ ምንቀጥል ይሆናል። ቂራቱ ያው እንደተለመደው አይነት አቀራር ለምንቀራው ማለት መጀመሪያ የምንቀራውን ቃል በቃል ፈስረን ከዛ በኋላ ተመልሰን አንመለስም። ከመጀመሪያ ጀምረን ምን ሄድ ነው የሚሆነው? ምክንያቱም ሰፋ ያለም ስለሆነ ጊዜ አይበቃንም። ትንሽ ላለማስረዘምና እንዲሁም ደግሞ ገፋ አድርገን ለመቅራት እንሞክራለን ማለት ነው። ምክንያቱም ሁሉን ለማዳረስና ውስጡ ላይ ያለውን ኸይር ያለውን ነገር ለማዳረስ ማለት ነው። ኢንሻአላህ ቀጥታ ወደ መጅልስ አልአወል ነው የምንገባው። ሙቀዲማ ላይ ያለው ያው ኢነ አልሐምዱሊላህ ሁሌ የምንሰማው ነው። ኢንሻአላህ ብዙ የተለየ ነገር ስለሌለው ቀጥታ ወደ አልመጅሊስ አወል ፊ ፈድል ሸህር ረመዳን የሚለው ላይ ያለውን የምናይ ይሆናል ማለት ነው። እንግዲህ ኪታቡ ቢያንስ 30 የሚሆኑ መጅሊሶች አሉት፣ ሐለቃዎች የሆኑ አሉ። በመጅሊሱ አወል፣ መጅሊሱ ثاني፣ ثالث፣ ራቢዕ እያለ እስከ 30 ድረስ ይሄዳል። ያንን ደግሞ ኢንሻአላህ በአላህ ፈቃድ እኛ ደግሞ እየከፋፈልን ባንድ ባንድ የምናየው ይሆናል ማለት ነው። طيب بسم الله الرحمن الرحيم። ኪታቡ ሲጀምሩ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው ቢስሚላህ በአላህ ስሞች ቢስሚላህ በአላህ ስሞች እጀምራለሁ። ምን ቂራአታችን ማለት ነው። ለኛ ከሆነ ቂራአታችን ነው፣ ለሳቸው ሲሆን ጽሁፋቸው ነው፣ ለሌላም ሲሆን ልክ የሚበላም ሰው ከሆነ ለምግቡ ነው። እንደ ሁኔታው ነው። ሙናሲብ የሆነ ፍዕል እንቀድራለን ማለት ነው። የጃር መጅሩሩ ሙዓለቅ የሆነ ማንጠልጠያ ማለት ነው። ቢስሚላህ በአላህ ስሞች አርራህማን እዝነተ ሰፊ በሆነው፣ አርራሂም እዝነቱ ደግሞ ለባሮቹ አድራሽ በሆነው ማለት ነው። አርራህማን እዝነቱ ማለት ነው። እዝነተ ሰፊ አላህ Subhanahu Wa Ta'ala እዝነት አለው። ያ እዝነቱ አርራህማን እዝነተ ሰፊ የሆነ በሆነው በአላህ Subhanahu Wa Ta'ala ስሞች፣ ስም በአላህ ስም አይደለም ስሞች። ምክንያቱም ሙዳፍ ያኒ ሙፍረድ የሆነ ስም ሙዳፍ ሲሆን የዑም ይላሉ፣ ሁሉንም ያካትታል። ስለዚህ ቢስሚላህ አላህ በሚለው ስም ብቻ ሳይሆን በአላህ በሁሉም ስሞች፣ በአላህ በሁሉም ስሞች፣ አርራህማን እዝነተ ሰፊ በሆነው በአላህ Subhanahu Wa Ta'ala በሁሉ ስሞች፣ አርራሂም እዝነቱ ደግሞ ለባሮቹ ላዘነለት አካል ለባሮቹ አድራሽ በሆነው በአላህ Subhanahu Wa Ta'ala በሁሉ ስሞች ቂርአቴን እጀምራለሁ ነው። ቂራቴን እጀምራለሁ። ምክንያቱም ማንኛውም ስራ ሲጀመር ቂራትም ይሁን ማንኛውም ነገር በአላህ ስም ሊጀመር ይገባል። ያለበለዚያ መቅጡዕ በረካ በረካ የተቋረጠ መሆኑን የሚያሳዩ ሐዲሶች አሉ። ምንም እንኳን ሐዲሱ ضعيف ቢሆንም ማለት ነው። ስለዚህ በረካን ፈልገን ከአላህ Subhanahu Wa Ta'ala በረካ እስቲዓና እገዛን ፈልጌ ማለት ነው። ባዋ ለዛ ትጠቅማለች። በአላህ Subhanahu Wa Ta'ala በሁሉ ስሞች እዝነተ ሰፊና እዝነቱ ለአላህ Subhanahu Wa Ta'ala አዛኝ አድራሽ በሆነው በአላህ Subhanahu Wa Ta'ala ስሞች በረካ ፈልጌ ማለት ነው። በረካ ፈልጌ ወይም ደግሞ እገዛ ፈልጌ እስቲዓና ለበረካ ወይም ደግሞ ለእስቲዓና ታገለግላለች ባው። ስለዚህ እስቲዓና እገዛ ፈልጌ አላህ Subhanahu Wa Ta'ala እንዲያግዘኝ ፈልጌ አላህ Subhanahu Wa Ta'ala ያገዘው ምንም ነገር የሚከብድ የሚያቅት ነገር የለምና ስለዚህ በአላህ በረካ በአላህ ስሞች በረካ እገዛ ፈልጌ እጀምራለሁ ማለት ነው። እጀምራለሁ ማለት ነው። አርረህማን ማለት እዝነተ ሰፊ ማለት ነው። አርረሂም ማለት ደግሞ እዝነተ ሰፊ ያኒ እዝነቱ ለባሮቹ አድራሽ ማለት ነው። ይሄ የተሻለ አፈሳሰር ነው። ሌሎች ዑለሞችም በሌላ ፈስረውታል። አርረህማን አርረሂም የሚለውን ማለት ነው። አርረህማን እዝነቱ ያኒ ለሁሉ አዛኝ ለካፊሩም ለሙእሚኑም ብሏል። አርረሂም ደግሞ ለሙእሚኖች ብቻ አዛኝ በሚል ፈስረውታል። ነገር ግን አንዳንድ ዑለሞች እንትን ይሉታል፣ ያኛው የተሻለ ነው ይላሉ። አርረህማን እዝነቱ ሰፊ በሆነው፣ አርረሂም እዝነቱ ደግሞ ለባሮቹ አድራሽ በሆነው በአላህ Subhanahu Wa Ta'ala ስሞች በረካ ፈልጌ ታግዤ እጀምራለሁ ቂራአቴ ማለት ነው። አልሐምዱሊላህ ምስጋናዎች ሁሉ ለአላህ Subhanahu Wa Ta'ala የተገቡ ናቸው። አልሐምዱ ምስጋናዎች ሁሉ በአጠቃላይ ሊላሂ ለአላህ Subhanahu Wa Ta'ala የተገቡ ናቸው። አለዚ ያ አላህ ደግሞ አንሸአ ያስገኘ የሆነ ወበራ የፈጠረ የሆነ ማለት ነው። አንሸአ ያስገኘ የሆነ ወበራ እንዲሁም ደግሞ የፈጠረ የሆነ በራ የፈጠረ ማለት ነው። ታች በሐረካ ባለው PDF ላይ ከታች አስቀምጦ አይ ኸለቀ ማለት ነው። በረአ አላሁ الخلق ከተባለ አይ ኸለቀ አላሁ ኸልቀ ማለት ነው ብሎ አስቀምጧል። በረአ ኸለቀ ማለት ነው ፈጠረ። አላህ Subhanahu Wa Ta'ala አንሸአ ነገራቶችን ሁሉ አስገኘ፣ ወበራ እንዲሁም ደግሞ ፈጠረ፣ በራ ፈጠረ ማለት ነው። ወኸለቀ ፈጠረ አላህ Subhanahu Wa Ta'ala አልማአ ውሃን ፈጠረ፣ ወሰራ አፈርንም ፈጠረ። ሰራ ቱራብ ማለት ነው አፈር፣ አፈርንም ፈጠረ አላህ Subhanahu Wa Ta'ala። ወአብደዐ ያለምንም ምሳሌ አስገኘ። አብደዐ ብሎ ማለት አስገኘ ነው፣ ግን ያለምንም ቀዳሚ ምሳሌ ማለት ነው። አንድ ነገር በሁለት አይነት መልኩ ልታስገኘው ትችላለህ። አንድ ምንም አምሳያ ሳታገኝ የዛ ያስገኘው ነገር ምንም አምሳያ ሳይኖረው በአዲስ ልታስገኘው ትችላለህ። ወይም ደግሞ አምሳያ ኖሮት የሱን አምሳያ ልታስገኝ ትችላለህ። አብደዐ ብሎ ማለት ግን ያለምንም ቀዳሚ ምሳሌ ሳይኖር ማለት ነው። ያለምንም ቀዳሚ ምሳሌ ያለምንም ቀዳሚ ነገር ሳይኖር ኩለ ሸይ ሁሉ ነገር አላህ Subhanahu Wa Ta'ala አስገኘ ማለት ነው። በዲዑ ሰማዋቲ ወልአርዲ ይላል አላህ Subhanahu Wa Ta'ala። በዲዕ ሰማይና ምድር በዲዕ ፈጠረ። ምን በምን አይነት ሁኔታ? ምንም ከዚህ በፊት ሰማይና ምድር የሚመስል ሌላ ምንም አምሳያ ሳይኖር አላህ Subhanahu Wa Ta'ala በአዲስ ሰማይና ምድር ፈጠረ ማለት ነው። ስለዚህ ጋር ወአብደዐ አላህ Subhanahu Wa Ta'ala ያለምንም ቅድመ ሁኔታ ያለምንም ቅድመ አምሳያ ማለት ነው ፈጠረ። ምንን? ኩለ ሸይ ሁሉ ነገር አላህ Subhanahu Wa Ta'ala ያለምንም ቅድመ ሁኔታ ፈጠረ። ወዘራ እንዲሁም ደግሞ ማለት ነው ዘራ ብሎ ማለት ደግሞ አይ በሰ ማለት ነው። በሰ ወበሰ ፊ አቅጣሪሃ ማለት ነው። هو الذي ذرأكم في الأرض እንደሚለው ማለት ነው። هو الذي ذرأكم في الأرض እንደሚለው አላህ Subhanahu Wa Ta'ala። ወዘራ ብሎ ማለት አሰራጨ ማለት ነው። ያሰራጨ የሆነ ወይም ደግሞ ኸልቅም በሚል ይመጣል። ዘራ የፈጠረን በሚል ይመጣል። ነገር ግን በሰ ሚል በሰኩም ምክንያቱም هو الذي ذرأكم في الأرض أي بثكم في أقطارها ማለት ነው ብለው ዑለሞች ሲፈስሩት ማለት ነው። ዘራአኩም في الأرض ብሎ ማለት በምድር አሰራጫችሁ ማለት ነው። ስለዚህ አብደዐ ኩለ ሸይ አላህ Subhanahu Wa Ta'ala ሁሉ ነገር ፈጠረ። ከዛስ ወዘራ አሰራጨ፣ ያንን ነገር በተነ ማለት ነው። ላ የጊቡ ሚሸሸግ ነገር የለም። ላ የጊቡ ሚሰወር የለም። ላ የጊቡ አይሰወርም ማለት ነው። ሚሰወር የለም። عن بصره ከአላህ እይታ ሰጊሩ ነምሊ ትንሹ ጉንዳን ቢሆን ሰጊር ትንሹ አነምሊ ጉንዳን ማለት ጉንዳን ትንሹ ቁጫጭ ነው ምንድነው የሚባለው? ትንሹ ጉንዳን እንኳን የሚያክል ነገር ቢሆን ትንሹን ጉንዳን እንኳን ቢሆን ከአላህ Subhanahu Wa Ta'ala እይታ በሰር የሚሸሸግ ነገር የለም። ላ የጊቡ ኧረ አይሰወርም አይሸሸግም። عن بصره ከአላህ Subhanahu Wa Ta'ala እይታ ሰጊሩ ነምሊ ትንሿ ጉንዳን እንኳን ብትሆን في الليل እቺ ትንሿ ጉንዳን በሌሊት في الليل በሌሊት ውስጥ ኢዛ ሰራ በተጓዘ በሄደ ጊዜ እቺ ትንሽ በትንሿ ጉንዳን ማለት እቺ ሰጊሩ ነምል የምትባለው እቺ ትንሿ ጉንዳን ምንም ቦታ ቂማ የላት ትንሽ ጉንዳን ያቺን ጉንዳን في الليل በሌሊት ማለት ነው ኢዛ ሰራ በተጓዘች ጊዜ በሌሊት ጉዞ ብትሄድ እንኳን በዛ በሌሊት ጨለማ ማለት ነው። በሌሊት ጨለማ ያቺ ትንሽ ጉድጓድ ያኔ ጉንዳን በሌሊት በዛ ጨለማ ብትሄድ እሷም ጨለማ ናት፣ አስረን ጉንዳኗም ጥቁር ናት ማለት ነው። ጥቁር ናት፣ ጨለማ ናት። ሌላ የሌሊቱ ጨለማ ተጨምሮበት በዛ ሁኔታ ላይ እንኳን ያቺ ጉንዳን ብትሄድ ከአላህ Subhanahu Wa Ta'ala እይታ አታመልጥም። ቢማዕና የአላህ Subhanahu Wa Ta'ala እይታ የሚያመልጥ ነገር ምንም የለም ማለት ነው። ሁሉ ነገር አላህ Subhanahu Wa Ta'ala ይመለከታል።
ወላ ያዕዙቡ አሁንም አይሰወርም አይሸሸግም ማለት ነው። አንድ ነው። ወላ ላ የጊቡ ከሚለው ጋር ተመሳሳይ። ወላ ያዕዙቡ አይሰወርም عن علمه علمه ነው። በአንደኛው ላይ عمله ይላል፣ علمه ነው። عن علمه ከአላህ እውቀት ማለት ነው። ከአላህ Subhanahu Wa Ta'ala እውቀት ሚስቃሉ ዘራ፣ ሚስቃል ብሎ ማለት መመዘኛ ነው፣ ሚዛን ማለት ነው፣ ወዝን ማለት ነው። ዘራ ብሎ ማለት ደግሞ አሁን ያልናት ሰጊሩ ነምል ማለት ነው። ዘራ ማለት ሰጊሩ ነምል ትንሿ ጉንዳን እንኳን የምታክል ማለት ነው። የዛች የጉንዳኗ አክል እንኳን ክብደት ያለው ነገር ሚስቃሉ ዘራ ብሎ ማለት የዛች የትንሿ ጉንዳን እንኳን ያክል ክብደት ያለው ነገር ከአላህ Subhanahu Wa Ta'ala እውቀት የሚሰወር ነገር የለም። ሚስቃሉ ዘራ ፈመን ያዕመል ሚስቃለ ዘረት ይላል አላህ Subhanahu Wa Ta'ala። ምንም ቅንጣት እንኳን ብትሆን ለማለት ነው። ሚስቃለ ዘራ የዛች የቅንጣት የምታክል እንኳን ወይም ደግሞ ሚስቃለ ዘራ አተም ታውቃላችሁ። አተም ብሎ ማለት የነገራቶች ትንሽ ትንሽ እንደው ስባሪ ማለት በጣም ትንሽ ስባሪ የሷን አክል እንኳን ሚስቃለ ዘራ የሆነችን ኸይር ብትሰሩ ኸይረን የረሁ አላህ Subhanahu ይመለከተዋል። ወመን ያዕመል ሚስቃለ ዘረትን ሸረን የረሁ መጥፎም ነገር ቢሆን አላህ ያገኘዋል፣ ያየዋል፣ የውመል ቂያማ ይገናኘዋል ብሏል። ስለዚህ አላህ Subhanahu Wa Ta'ala ولا يعزب ከአላህ እውቀት ያኒ የሚሸሸግ አይሸሸግም፣ ወላ ያዕዙቡ አይሸሸግም አይሰወርም፣ አን ዒልሚሂ ከአላህ እውቀት ሚስቃሉ ዘራ የዛች የጉንዳኗ ክብደት ወይም ደግሞ የአተም እንኳን ክብደት የሚያክል ነገር እንኳን ቢሆን ከአላህ Subhanahu Wa Ta'ala እውቀት አይሸሸግም። ፊል አርዲ በምድርም ላይ ይሁን ያ ነገር፣ ወላ ፊ ሰማ በሰማይም ይሁን ከአላህ Subhanahu Wa Ta'ala ምን ከአላህ Subhanahu Wa Ta'ala እውቀት ከአላህ Subhanahu Wa Ta'ala ዒልም የሚሰወርና የሚሸሸግ ነገር የለም። ማንኛውም ነገር ማለት ነው። ማንኛውም ነገር ለሁ ቁርአኑ አመጣው። ለዚህ ደግሞ ያኔ ማመሳከሪያ ቁርአን አመጣው። ለሁ ለአላህ Subhanahu Wa Ta'ala ነው ማ ፊ ሰማዋቲ ሰማይ ላይ ያለ ነገር ሁሉ፣ ወማ ፊል አርዲ በምድርም ያለ ሁሉ የአላህ Subhanahu Wa Ta'ala ነው። ወማ በይነሁማ በሁለቱም መካከል፣ ወማ በይነሁማ በሁለቱም መካከል በማንና በማን በሰማይና በምድር መካከል ያሉትን ማለት ነው። እንግዲህ ሁሉም አስገባ። ሰማይም ላይ ያለው ማ ፊ ሰማዋት ወማ ፊል አርዲ ምድርም ላይ ያለው ወማ በይነሁማ በሰማይና በምድርም መካከል ያለው ሁሉ የአላህ Subhanahu Wa Ta'ala ነው። ወማ ተሕተ ሰራ ወማ ተሕተ ስር ያለው አሰራ ከአፈር ስር ከስር ስንት ፍጡር አለ፣ ስንት ፍጡር ብዙ ፍጡር አለ። ያ ሁሉ የአላህ Subhanahu Wa Ta'ala ነው። አላህ ነው የሚቆጣጠረው፣ አላህ ነው የሚረዝቀው፣ አላህ Subhanahu Wa Ta'ala ነው የሚያስተናብረው ማለት ነው። ወማ ተሕተ ሰራ ከአፈር ስርም ያለው ሁሉ የአላህ Subhanahu Wa Ta'ala ነው። ወኢን ተጅሀር ብትጮህ ግልጽ ብታደርግ ቢልቀውሊ በንግግር አለ አላህ Subhanahu Wa Ta'ala በንግግር ብትጮህ ጀህር ብሎ ማለት የሲር ተቃራኒ ማለት ነው፣ ግልጽ ማድረግ መጮህ ማለት ነው። ወኢን ተጅሀር ብትጮህ ግልጽ ብታደርግ ቢልቀውሊ በንግግር ፈኢነሁ ያ ነገር እኮ አላህ Subhanahu Wa Ta'ala ያዕለሙ ያውቃል። ፈኢነሁ እነሆ ነገሩ አላህ Subhanahu Wa Ta'ala ያዕለሙ ያውቃል አስረ ሚስጥሩንም ወአኽፋ የተደበቀውንም አለ አላህ Subhanahu Wa Ta'ala። ሲር ሚስጥር ነው፣ ወአኽፋ የተደበቀ ማለት ነው። ያኒ ተመሳሳይነት አላቸው፣ ግን አላህ Subhanahu Wa Ta'ala ፈኢነሁ ያዕለሙ ሲር አይ አልከላሙ الخفي ማለት ነው። በድብቅ ያወራኸው ንግግር ሲር ይባላል። በድብቅ ለሆነ ሰው ያንሾካሾከው ማንም አይሰማም ብለህ ያወራኸው ንግግር ምን ይባላል? ስር ይባላል። ወአኽፋ ደግሞ ከተባለ አይ አኽፋ ሚን السر ማለት ነው። ቢማዕና الذي في القلب ቀልብህ ላይ ያለው ለማንም ያልተናገርከው ከሲር ከሚስጥር የተደበቀ ምንም ለማንም ያልተናገርከው በቃ በቀልብህ የያዝከው ነገር ያ አኽፋ ይባላል። ወማ ያኒ ሲር ደግሞ የሚባል የትኛው ነው? የተናገርከው በድብቅ ማንም ሲያውቅ ትንሽ የተናገርከው ነገር ምን ይባላል? በንግግር ትንሹ ለማንም ሲያውቅ የተናገርከው ሲር ነው፣ ሚስጥር ነው፣ የመሰጠርከው ማለት ነው። ከማንም ጋር ሆነ ድብቅ የመሰጠርከው ሲር አላህ ያውቀዋል። ወአኽፋ ብሎ ማለት ደግሞ ከዚህ ባሲ ምን የሆነው ለማንም ያልመሰጠርከው ወይ ደግሞ ለማንም ያልተናገርከው በቀልብህ ያሰብከው ማለት ነው። ወአኽፋ ብሎ ማለት በቀልቡ ያሰብከው የተደበቀ ማለት ነው። በጣም የተደበቀ ከሚስጥርም የተደበቀ የሆነው አላህ Subhanahu Wa Ta'ala ከሱ የሚሸሸግ ነገር የለም፣ ሁሉ ያውቀዋል ማለት ነው። ያውቀዋል። አላህ Subhanahu Wa Ta'ala ላ ኢላሃ ከሱ በስተቀር በእውነት በሐቅ አምልኮ ተገብቶት የሚመለክ የለም ኢላ ሁወ ከሱ በስተቀር ሁወ ከሱ በስተቀር ላ ኢላሃ አላህ Subhanahu Wa Ta'ala ላ ኢላሃ በእውነት በሐቅ አምልኮ ተገብቶት የሚመለክ የለም ኢላ ሁወ ከሱ ከአላህ በቀር። ላ ኢላሃ ብሎ ማለት ከአላህ በቀር የሚመለክ የለም ማለት አይደለም፣ ወይ ደግሞ አላህ አንድ ነው ማለት አይደለም። ላ ኢላሃ ትርጉም ትክክለኛው ላ ማዕቡደ ቢሐቅን ኢላላህ ስለሆነ ላ ኢላሃ ኢላ ሁወ ብሎ ማለት ከአላህ በስተቀር በእውነት የሚመለክ የለም፣ ወይም ከአላህ በስተቀር አምልኮት ተገብቶት የሚመለክ የለም፣ ወይም ደግሞ ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚመለክ የለም ማለት ነው። በእውነት የሚመለክ የለም። ከአላህ ውጪ የሚመለኩ ነገራቶች ሁሉ በባጢል هو الباطل እንዳለ አላህ Subhanahu Wa Ta'ala በባጢል ነው፣ የባጢል እውነት አምልኮት ነው። አማ ቢልሐቅ የሐቅ አምልኮት እውነተኛ አምልኮት የሚገባው አላህ Subhanahu Wa Ta'ala ብቻና ብቻ ነው። ለሁ ለአላህ Subhanahu Wa Ta'ala አለው አልአስማ ስሞች አሉት አልሑስና ያማሩ ውብ የሆኑ ያኒ ቢወጅህ ሚነል ውጁህ በየትኛውም በኩል በየትኛውም አቅጣጫ ምንም ነቅስ ጉድለት የሌለባቸው የሆኑ መልካም የሆኑ ስሞች ለአላህ Subhanahu Wa Ta'ala አለው ይላል። ኸለቀ ፈጠረ አላህ Subhanahu Wa Ta'ala አደመ አደምን አላህ Subhanahu Wa Ta'ala ፈጠረ። ፈብተላሁ ሞከረው አላህ Subhanahu Wa Ta'ala ሞከረው ያኒ ፈተነው ማለት ነው። ፈብተላሁ አላህ ሞከረው ዛፏን እንዳትበላ ብሎ ማለት ነው። ثم ከዚያም በኋላ اجتباه መረጠው አላህ Subhanahu Wa Ta'ala አደምን ማለት ነው። اجتباه መረጠው አላህ Subhanahu Wa Ta'ala አደምን መረጠው። ፈታበ አደም ደግሞ ተውበት አደረገ عليه በሱ ላይ ማለት አላህ ፈታበ ተውበቱ ተቀበለው ማለት ነው። عليه በአደም ላይ ማለት ነው። ተውበቱ ተቀበለው። መጀመሪያ አላህ Subhanahu Wa Ta'ala ሞከረው። ምን አለው? ያችን ዛፍ እንዳትበላ አለው። ግን ሸይጣን ወተወተውና ያንን ምን አደረገ? በላው ያንን ቅጠል ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ፈታበ عليه ተውበት አደረገ። አላህ Subhanahu ተውበቱ ተቀበለው። ከዛስ ثم اجتباه አላህ መረጠው ከዛ በኋላ ማለት ነው። ወሀዳ መራውም አላህ Subhanahu Wa Ta'ala ቀናጫው መንገድ መራው ሞከረው አላህ Subhanahu Wa Ta'ala ከዛ ተውበት አደረገ። ከዛ ደግሞ አላህ መረጠው ቀጥተኛው መንገድ መራው። ወበዓተ ላከ ወበዓተ ያኔ ላከ ማለት ነው። ኑህን ላከ ቀሰቀሰ ማለት ነው። ላከ ነቢዩላህ ኑህን አላህ Subhanahu Wa Ta'ala ላከ ቀሰቀሰ። የመጀመሪያው ረሱል አወሉ ረሱል መጀመሪያ ምድር ላይ የተላከ ሽርክ ሲፈጸም ለመጀመሪያ ጊዜ ያንን ሽርክ በማውገዝ አላህ Subhanahu Wa Ta'ala መጀመሪያ የላከው ረሱል ምንድነው? ማን ነው? ኑህ ነው። ነብይ የመጀመሪያ ነብይ አደም ነው። በአደምና በኑህ መካከል 10 ክፍለ ዘመን 10 ቁሩ አብዱላህ ኢብኑ አባስ እንደተናገረው 10 ክፍለ ዘመናቶች 10 ትውልዶች ነበሩ ይላሉ። ከዛ በኋላ ነው በኑህ ዘመን ነው ሽርክ ለመጀመሪያ ጊዜ የተከሰተው። ከዛ በኋላ ነቢዩላህ ኑህ ተላከ። ወበዓተ አላህ ላከ ኑህን ኑህ ላከ። ፈሰነዐ ኑህ ደግሞ ሰራ አልፉልከ መርከብ ሰፊና ማለት ነው። መርከብ ሰራ ቢአምሪላህ በአላህ Subhanahu Wa Ta'ala ትእዛዝ ወጀራ ከዛም መርከቧ ተጓዘች ይላል። በውሃው ላይ ተጓዘች። ይህ እንግዲህ ታሪኩ ሰፊ ነው። አላህ Subhanahu Wa Ta'ala የኑህ ህዝቦችን ኑህን ጥሪ አድርጎላቸው እምቢ ሲሉ አላህ Subhanahu Wa Ta'ala ወስነዒል ፉልከ ቢአምሪና ወወሂና ብሏል። አላህ Subhanahu Wa Ta'ala ፉልኩን ስራ መርከቧን ስራ አማኞች ሊድኑበት አማኞች ሊገቡበት ሌሎቹ ደግሞ እነዛ የካዱ ከሃዲዎች ሊጠፉ ዘንድ መርከብ ስራ አላቸው። አላህ Subhanahu Wa Ta'ala መርከቧን ሰሩ ነቢዩላህ ኑህ ማለት ነው። መጨረሻ ላይ አማኞች በዛ ገቡ ዳኑ ማለት ነው። እነዛ ደግሞ ከሃዲዎች አላህ Subhanahu Wa Ta'ala በከባድ ያኔ ጎርፍ በውሃ አላህ Subhanahu Wa Ta'ala እንዲጠፉ አደረጋቸው ማለት ነው። እና ፈሰነዐ ነቢዩላህ ደግሞ ከላከው በኋላ ሰራ አልፉልከ መርከብ ሰራ ቢአምሪላህ በአላህ ትእዛዝ አላህ አዞ ነው የሰሩት በአላህ ትእዛዝ ማለት እንጂ በራሳቸው አይደለም። ወጀራ ከዛም እቺ ተጓዘች ማለት ጀራ ማለት ተጓዘ ሄደ ማለት ነው። ተጓዘ ሄደ በውሃው ማለት ነው። ወነጃ ነጃ ወጣ ማን አልኸሊለ የአላህ Subhanahu Wa Ta'ala ኸሊል ደግሞ የሚባለው ነቢዩላህ ኢብራሂም ነው። አልኸሊል ወተኸዘ አላሁ ኢብራሂም ኸሊላ ብሎ አላህ Subhanahu Wa Ta'ala ተናግሯል። ኸሊል ብሎ ማለት ሑብ ይጨምራል። ሑብ ውዴታ ነው። ኸሊል ብሎ ማለት ደግሞ ያኒ ፍጹም ወዳጅ ማለት ነው። ፍጹም ወዳጅ ወይም ደግሞ ሚስጥረኛ ማለት ነው። የቅርብ ሰው ማለት ነው። طيب አላህ Subhanahu Wa Ta'ala ነቢዩላህ ኢብራሂምን ኸሊል አድርጎ ይዟቸዋል። ወተኸዘ አላሁ ኢብራሂም ኸሊለን ኸሊል አድርጓቸዋል አላህ Subhanahu Wa Ta'ala። መልእክተኛው ዓለይሂ ሰላም ኸሊል ሆኗል። ኸሊሉላህ ናቸው። መልእክተኛውና ነቢዩላህ ኢብራሂም ኸሊሉላህ ይባላሉ። የአላህ Subhanahu Wa Ta'ala የቅርብ ወዳጅ ናቸው። አላህ Subhanahu Wa Ta'ala መርጧቸዋል። ይበል ትልቅ ደረጃ ነው ይሄ ኸሊልነት ማለት ነው። ከሕብ ከውዴታ ከፍ ይላል ማለት ነው። በጣም ከፍ ያለ ነው። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ኸሊል ባያደርገኝ ኖሮ ከኡመቶቼ አቡበክር ስዲቅ ኸሊል አደርግ ነበር፣ ነገር ግን አልችልም፣ አላህ ኸሊል አድርጎኛል። አንድ ሰው አንድ ኸሊል ካደረገ ልብ ወዳጅ ካደረገ በቃ ሌላ ማይቀበል ማለት ነው። ሌላ ማይቀበል ማለት ነው። ስለዚህ ሌላ መያዝ አልችልም፣ ብችል ግን አቡበክር ስዲቅን ይይዝ ነበር አሉ። ወነጃ ነጃ ወጣ አልኸሊለ ነቢዩላህ ኢብራሂም ነው። ኸሊል የአላህ Subhanahu Wa Ta'ala ኸሊል ናቸውና የልብ ወዳጅ ናቸውና የአላህ Subhanahu Wa Ta'ala የቅርብ ሰው ናቸውና ነጃ ወጣ አላህ Subhanahu Wa Ta'ala ኢብራሂምን ማለት ነው። ከምን ሚነ ናሪ ከእሳት ማለት ነው። ከእሳት እነዛ ኩፋሮች እነዛ ከሃዲዎች ነቢዩላህ ኢብራሂምን ማለት ነው በምን በእሳት ያኔ ሊቀጧቸው በእሳት ሊያቃጥሏቸው አሲረው ነበርና አላህ Subhanahu Wa Ta'ala ግን ነጃ ወጣቸው ከዚህ እሳት። ፈሳረ እንደውም ሆነ እሳቱ ማለት ነው ሐሩሃ ያኔ ሙቀቷ ያኔ ልብላቤው ማለት ነው የሚለበልበው ሙቀቷ በርደን እንደ ያኔ በራዳማ ሆነ ወሰላመን ሰላማዊ ሆነ ዐለይሂ በኢብራሂም ላይ ማለት ነው። አላህ Subhanahu Wa Ta'ala ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም ብሏታል። ወህይ አንቺ እሳት ሆይ ለኢብራሂም በርደን በጣም ማይቀዘቅዝ እንዲሁም ደግሞ ምን አይነት ምቾት ያለው ማለት ወሰላምን ሰላማዊ የሆነ በጣም እንዳይቀሰቅሰው በጣምም እንዳይሞቀው ምቾት ያለው አድርግለታል። እነሱ እሳት ላይ አስፈንጥረው ጣሉት። ነቢዩላህ ኢብራሂም ግን አላህ Subhanahu Wa Ta'ala ያቺ እሳት እንዳታቃጥለውም እንዳታቀዘቅዘውም በምቾት ባለው ሁኔታ አድርጎ አላህ Subhanahu Wa Ta'ala አዳናቸው። የተውሂድ ባለቤት ሁሉ ጊዜም እንዲህ የበላይ ነው። ለጊዜው ሊፈተን ይችላል፣ ሊመታ ይችላል፣ ሊታሰር ይችላል፣ ሊደበደብ ይችላል። ግን ሐቅ እስከያዝክ ድረስ፣ ተውሂድ እስከያዝክ ድረስ፣ በቁርአን በሐዲስ ላይ ቀጥ እስካልክ ድረስ የትኛውም ፈተና ቢደርስብህ በዛ ፈተና ውስጥ ያንተ ድል አለ፣ ድል አለ። ነቢዩላህ ኢብራሂም አጠፋ ነው ብለው ሲሉ ድል አደረጉ ማለት አላህ Subhanahu ነጃ ወጣቸው። አላህ Subhanahu Wa Ta'ala በርደን ወሰላምን ቀዝቃዛ እንዲሁም ደግሞ ሰላም ይሆን አድርጊ አላት። ፈዕተቢሩ ትምህርት ውሰዱ። اعتبار ብሎ ማለት ተገሰጹ ማለት ነው። ፈዕተቢሩ ተገሰጹ፣ ትምህርት ውሰዱ። ቢማ ጀራ በተከሰተው ነገር ላይ፣ በዛን ጊዜ በተከሰተው ነገር ላይ ትምህርት ውሰዱ አሉ። ወአታ ሙሳ ሙሳ አላህ Subhanahu Wa Ta'ala ሰጠ። ወአታ ሙሳ አላህ Subhanahu Wa Ta'ala ለሙሳ ሰጠው تسع آيات ዘጠኝ ተአምራቶች ማለት ነው። ዘጠኝ ወሳኝ ተአምራቶችን አላህ Subhanahu Wa Ta'ala ለሙሳ ሰጠው። ፈመደከረ ነገር ግን ሙሳ ያኒ ፊርዓውን ማለት ነው። ፈመደከረ ፊርዓውን አይዋ ቀጣይ አምጥቶታል። ወአታ ሙሳ አላህ ሙሳን ሰጠው تسع آيات ዘጠኝ ተአምራቶችን፣ ዘጠኝ ተአምራቶችን ነብይነቱን የአላህ Subhanahu Wa Ta'ala ሪሳላ አድራሽ መሆኑን ያረጋግጥና ሰዎች ያምኑ ዘንድ ብዙ ተአምራቶችን ይዞ ወደ ፊርዓውን መጥቶ ነበረ። ነገር ግን ይሄ ሁሉ ተአምር ቢያሳየውም ያኔ ከብብቱ እጁ እያወጣ ብርሃን እያበራ እንዲሁም ደግሞ ማለት ነው ዱላው እየጣለ እባብ እየሆነ ብዙ ማለት ነው አላህ Subhanahu Wa Ta'ala ደም እንደ ቅጣት ማለት ነው። እንዲሁም ደግሞ ማለት ነው የተለያዩ ቅማል እንዲሁም ደግሞ እንቁራሪት ሌሎችም ጀራድ እነዚህ ሁሉ አላህ Subhanahu Wa Ta'ala እንደ ተአምር አሳይቷቸው ነበር። እንደ ተአምር አሳይቷቸው ነበር። ድርቅ ብዙ ነገር መጥቶ ነበር። ከመሆኑም ጋር ግን ፈመደከረ አልተገሰጸም። ፊርዓውን አልተገሰጸም። ይሄ ሁሉ ተአምር እያየ አልተገሰጸም። አነ ረቡኩም አልአዕላ እያለ በዛው ቀጠለ ማለት ነው። ማ علمت لكم من إله غيري አለ። ከኔ ውጪ ሌላ ኢላህ አላቅላችሁ ማለት እኔ ነኝ ያኔ ኢላሃችሁ አምላካችሁ ያኔ ፈጣሪያችሁ እኔ ነኝ ይል ነበር። አታዩም እንዴ የሚነጋው የሚመሸው ለኔ ሲል ነው። ይሄ ውሃ ባጠገቤ ይሄ ባህር የሚፈሰው ለኔ ክብር እያለ ይመጻደቅ ነበረ። ምን አላለም? አልተገሰጸም። ሐታ ምን እስኪሆን ድረስ መጨረሻ ላይ በባህር እስኪሰምጥ ድረስ ማለት ግን አላን ማለት እኮ አላን አመንቱ ያኔ አመንቱ ቢማ አመነት ቢህ በኑ እስራኤል አለ። በኑ እስራኤሎች ባመኑት አሁን አመንኩኝ አለ። በሰመጠ ጊዜ መሞቱን ባረጋገጠ ጊዜ አልአነ ወቀድ ዐሰይተ ቀብሉ አሁን ነው እንዴ ብትባል ብትባል ተገሰጽ ብትባል ተመከር ብትባል ተመከር ተመከር ብትባል እንደ አሁን መከራ ይምከር ተባለ። خلاص ዝም በል አሁን ተውበት ተቀባይነት የለውም። ምክንያቱም መሞትህ አረጋግጠሃል። ቅጣቱ መምጣቱ ቅጣቱ ማትድንበት ቅጣት ውስጥ እንደገባ ውሃ ውስጥ እንደሰመጥክ ስታቅ አሁን አመንኩኝ ትላለህ። ከዚህ በፊት አምፀ ስንት ነገር አልመከር ተብለህ አለው ማለት። ለዛ ነው ተውበት አንድ ሰው ገርጋራ ላይ እስካልሆነ ድረስ ጣረ ሞት እስካልደረሰ እንዲሁም ደግሞ አጥፊ ቅጣት እስካልመጣና ፀሐይ ከመውጫዋ ያኔ ከመግቢያ መውጣት እስካልጀመረች ድረስ ተቀባይነት፣ ከዛ በኋላ ግን ተቀባይነት የለውም። ፀሐይ ከመግቢያ ከወጣች እንዲሁም ደግሞ ማለት አንድ ሰው ጣረ ሞት ላይ ከደረሰ እንዲሁም ደግሞ ማለት ነው አጥፊ የሆነ የሚያጠፋ ቅጣት መጥቶበት በዛ ሰዓት ላይ አላህ Subhanahu Wa Ta'ala ተውበት ተቀባይነት እንትን አይልም ማለት ነው። ተቀባይነት የለውም ተውበት። ወመደከረ አልተገሰጸም ፊርዓውን ወመርዓዋ እንዲሁም ደግሞ አልተመለሰም ማለት ነው። ወመርዓዋ አልተመለሰም፣ በዛው ጥመቱ ቀጠለ ማለት ነው። ደከረ ብሎ አልተገሰጸም። يعني فمدكر فرعون ፊርዓውን አልተገሰጸም፣ ወመርዓዋ አልተመለሰምም፣ በዛው ቀጠለ፣ መጨረሻው ጠፋ ማለት ነው። ወአየደ አጠናከረ አላህ Subhanahu Wa Ta'ala አጠናከረ ዒሳ ነቢዩላህ ዒሳንም ቢአያት በተአምራቶች ቱብሂሩ الወራ ቱብሂሩ የሚያስደንቁ ያኒ የሚገርሙ ማለት ነው። አልወራ ወራ ብሎ ማለት ፍጡር ማለት ነው፣ ሰው ልጅ ማለት ነው። በቃ الناس ማለት ነው። አልወራ الناس የሰው ልጅን የሚያስደንቁና የሚያበሩ ማለት ነው። ቱብሂሩ የሚያበሩ ወይም ደግሞ የሚያስደንቁ ያኒ የሚያስደነግጡ ማለት ነው። የሚያስደነግጡ ከባባድ የሆኑ ተአምራቶች ሰጣቸው። እንዴ ሙታንን እንዲያነሱ በአላህ ፍቃድ፣ ለምጥ ያለበት ሰው እያሹት እየዳነ፣ በሆነ በጭቃ ነገር እንደ ወፍ ቅርጽ እየሰሩ ከዛ እፍ ብለው ሲነፉበት እንደ ወፍ መብረር እየቻለ እንዲህ አይነት ታላላቅ የሚያስደነግጡ አልወራ ብሎ ማለት የሰው ልጅን የሚያስደነግጡ ፍጡርን ማለት ነው። ወራ ፍጡር የሰው ልጅ በአጠቃላይ ማለት ነው። የሚያስደነግጡ የሆኑ ተአምራቶችን አላህ Subhanahu Wa Ta'ala ሰጥቶ አጠናከረው ነቢዩላህ ዒሳ። ከመሆኑም ጋር ግን ህዝቦቹ ብዙም አልተገሰጹም። ወአንዘለ الكتاب አላህ Subhanahu Wa Ta'ala ኪታብ አወረደ። ወአንዘለ አወረደ አላህ Subhanahu Wa Ta'ala ኪታበ ኪታብ ቁርአን ማለት ነው። ዐላ ሙሐመድን በሙሐመድ በመልእክተኛው ዐለይሂ ሰላቱ ወሰላም ላይ አወረደ። ፊህ በዚህ ቁርአን ላይ በዚህ ባወረደው አላህ በሙሐመድ ላይ ባወረደው ኪታብ ላይ አልበይናት ማብራሪያ አለ። በይናት ማብራሪያ፣ ሁሉ ነገር ማብራሪያ፣ አለው። ወልሁዳ ቅናቻ መንገድ ቅናቻንም በውስጡ የያዘ የሆነ ቁርአን በመልእክተኛው ዓለይሂ ሰላቱ ወሰላም ላይ አላህ Subhanahu Wa Ta'ala አወረደ ማለት ነው። አሕመድሁ አመሰግነዋለሁ አሉ። አሕመድሁ አመሰግነዋለሁ አላህ Subhanahu Wa Ta'ala አመሰግነዋለሁ አላ ኒዓሚሂ ለጸጋዎቹ አለቲ እነዛ ጸጋዎች ላ ተዛሉ ያልተወገዱ የሆኑ ተትራ ከመከታተል ማለት ነው። ተትራ አይ ተተታበዕ ማለት ነው። ከመከታተል ያልተወገዱ በሆኑ በአላህ Subhanahu Wa Ta'ala ኒዕማ ጸጋዎቹ አላህ Subhanahu Wa Ta'ala ምን አደርገዋለሁ? አመሰግነዋለሁ። የአላህ Subhanahu Wa Ta'ala ጸጋ የሚቋረጥ አይደለም። ሁሌ ነው በእኛ ላይ ተትራ ያለ መቋረጥ በተከታታይ ማለት ነው። ተትራ ብሎ በተከታታይ ሳይቋረጥ ማለት ነው። ወአርሰልና ሩሱለና ተትራ እንዳለው አላህ Subhanahu Wa Ta'ala መልእክተኞቻችን ልከናል በምን አይነት ሁኔታ ተትራ በተከታታይ ማለት ነው። ከአንዱ በኋላ አንዱ ከአንዱ በኋላ አንዱ ማለት ነው። እንደዚሁም የአላህ Subhanahu Wa Ta'ala ኒዕማም እንደዚህ ነው። በእኛ ላይ ሲወርዱ ተትራ ነው በተከታታይ ማለት ነው። ከአንዱ ኒዕማ በኋላ አንዱ፣ አንዱ እየሰጠን አንዱ፣ አንዱ ሲያልቅ አንዱ፣ አንዱን አመስግነን ሳንጨርስ አንዱ። ዋናው ነገር ግን የሰው ልጅ ያኔ ከፋራ ነው። ያኔ አላህ Subhanahu Wa Ta'ala ይክዳል። ያኔ የአላህ Subhanahu Wa Ta'ala ኒዕማን ጸጋን የአላህ ኒዕማና ጸጋን ይክዳል እንጂ የሰው ልጅ አላህ Subhanahu Wa Ta'ala ኒዕማው ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ቆጥራችሁ አትጨርሱትም ብሎናል። አሕመድሁ አላህ አመሰግናለሁ ዐላ ኒዕሚሂ ለጸጋዎቹ አለቲ እነዛ ጸጋዎቹ ደግሞ ላ ተዛሉ የማይወገዱ ያልተወገዱ ተትራ ከመከታተል ማለት ነው። በእኛ ላይ ተከታትሎ ከመውረድ ያልተወገዱ በመሆኑ በእነዛ ኒዕማዎቹ ሁሉ በአጠቃላይ አላህን አመሰግነዋለሁ። ወኡሰሊ ሰላትን አወርዳለሁ። ወኡሰሊሙ ሰላምንም እንደዚሁ ዐላ ነብይህ በነብዩ ላይ በአላህ Subhanahu Wa Ta'ala ነብይ ላይ መሐመድ ያም ደግሞ ስማቸው መሐመድ በተባሉት አልመብዑስ የተላኩ የሆኑ ፊ ኡሚል ቁራ በኡሙል ቁራ ማለት ነው። ኡሙል ቁራ ብሎ ማለት ኡም ብሎ ማለት እናት፣ አልቁራ የከተማዎች ሁሉ እናት ማለት ነው። የመንደሮች ሁሉ እናት፣ የሀገሮች ሁሉ እናት። እቺ መካ ሙከረማ ማለት መካ ኡሙል ቁራ የምትባለው መካ ምን ይባላል? ኡሙል ቁራ። አላህ Subhanahu Wa Ta'ala ቁርአንን ኡሙል ቁራ ወመን ሐውለሁ ብሏል። በሷም ዙሪያ ያኔ ሌሎች አረብ ሀገራቶችም በመካና በሷ ዙሪያ ላሉት እንዳለ በአጠቃላይ ሀገራቶች ሁሉ ያጠቃልላል ወመን ሐውለሃ እና ለዛ አወረደው መካ ላይ። ምክንያቱም መልእክተኛው ዐለይሂ መጀመሪያ መካ ላይ ነው ምን የተባሉት اقرأ باسم ربك الذي የሚለው መጀመሪያ ወህይ የወረደው ያ አዩሃል ሙደሲር እነዚህ ሁሉ መካ ላይ ብዙ 10 ዓመት ወይም ደግሞ 13 ዓመት መካ ላይ ሲቀመጡ ያ ሁሉ ወርዷል፣ ወህይ የወረደ ነበር። መዲናም ላይ ወርዷል። በርግጥ ግን ኡሙል ቁራ የተባለው ለዛ ነው። መጀመሪያ የተጀመረ የተጸነሰሰው ወህይ የወረደው እስልምና በመልእክተኛው ዐለይሂ ሰላቱ ወሰላም አማካኝነት ዳዕዋው እንዲቀጥልና እንዲቀጥል የተደረገው በመካ ላይ ነው። በመካ ኡሙል ቁራ ይባላል። ለዛ ነው የከተማዎች ሁሉ እናት ማለት ነው። እና አላህ Subhanahu Wa Ta'ala ወኡሰሊ ሰላት አወርዳለሁ፣ ሰላት ይስፈን፣ ወኡሰሊሙ ሰላምታንም እንደዚሁ ዐላ ነብይህ በመልእክተኛው ላይ ሙሐመድን በሙሐመድ አልመብዑሲ የተላኩ የሆኑ ፊ ኡሚል ቁራ ኡሙል ቁራ መካ ላይ የተላኩ በሆኑት በመልእክተኛው ሙሐመድ ዐለይሂ ሰላቱ ወሰላም ሰላትና ሰላምም አወርዳለሁ አሉ። ሰለላሁ ዐለይሂ ሰላት የአላህ Subhanahu Wa Ta'ala ሰላት በእሳቸው ላይ ይሁን። ሰለላሁ ሰላት የአላህ Subhanahu Wa Ta'ala ሰላት ሚን አላህ ከሆነ ተንአሁ ፊል መለኢል አዕላ ነው። ካብን ዓሊያ እንደመጣው ማለት ነው ፊ ሰሂህ ቡኻሪ ላይ ሰላት ከአላህ ዘንድ አላህ Subhanahu ኢነላህ ወመላኢከቱሁ ይሰሉና ዐለ ነቢይ ያ አዩሃ الذين آمنوا صلوا ዐለይሂ ወሰሊሙ ተስሊማ ብሎ አላህ Subhanahu Wa Ta'ala ኢነላህ ወመላኢከቱሁ ይሰሉን አላህ Subhanahu በመልእክተኛው ላይ ሰላት ያወርዳል። ምን ማለት ነው? እላይ መላእክቶች ዘንድ ያወድሳቸዋል ማለት ነው። ለመልእክተኛው ዐለይሂ ሰላቱ ወሰላም ለክብራቸው ለልቅናቸው አላህ ያወድሳቸዋል መላእክቶች ዘንድ ማለት ነው። አላህ ሰላት በመልእክተኛው ላይ ያወረደ ብሎ ማለት ያወድሳቸዋል ማለት ነው። መላእክቶችስ እስትግፋር ያደርጉላቸዋል ማለት ነው። እኛ ደግሞ ዱዓ ማለት ነው። من الآدميين الدعاء ومن الملائكة استغفار ومن الله الثناء ብለው ይሉታል ዑለሞች ማለት ነው። ሰለላሁ ዐለይሂ አላህ Subhanahu Wa Ta'ala ሰላት በሳቸው ላይ ይሁን በመልእክተኛው ላይ ማለት ነው። ወዐላ ሳሂቢሂ በጓደኛቸው ላይ ሳሂብ በጓደኛቸው በባልደረባቸው ላይ ሳሂብ ጓደኛ ባልደረባ የት ጓደኛ ባልደረባ ፊል ጋሪ በዋሻ ላይ ጓደኛቸው የነበረው ጋር ማለት ዋሻ ማለት ነው። ዋሻ ላይ መልእክተኛው ዐለይሂ ሰላቱ ወሰላም ሂጅራ ሲያደርጉ ማለት ነው ከመካ ወደ መዲና ሲሄዱ እንግዲህ መውጣታቸውን ሲያውቁ መሰደዳቸውን ሲያውቁ የመካ ቁረይሾች መግደል አለብን፣ መካ ያኔ መዲና ከሄደ ተደራጅቶ መጥቶ እኛን ያሰቃየናል፣ ይገለናል። ስለዚህ አንችለውም፣ ይሄ ሰው እዚህ መካ ያቃትን አሁን መዲና ከሄደ ከባድ ነው። ስለዚህ ምን እናደርገው? ሳይሄድ እንግደለው አሉ። ከዛ በኋላ መሐመድ ያገኘ ብለው ብዙ ሀብት እንሰጠዋለን ብለው ቃል ገቡ። ከዛ በኋላ መልእክተኛው ዐለይሂ ሰላቱ ወሰላም ከአቡበክር ስዲቅ ነበሩና ተደበቁ። ምን ላይ? ጋር ዋሻ ላይ ማለት ነው። ዋሻ ላይ ተደበቁ። ወዐላ ሳሂቢሂ በጓደኛቸው ላይ ማለት ነው። ፊል ጋሪ በዋሻው ላይ ጓደኛቸው በነበረው በአቡበክር ስዲቅ ላይ የአላህ ሰላት ይውረድ ማለት ነው። እሱም ይኸው በቅንፍ ላይ አቡበክር ብለው አጠቀሱት። ቢላ ሚራ ያለምንም ጥርጥር ማለት ነው። ሚራ ብሎ ማለት ቢላ ሸክ ማለት ነው። ያለምንም ጥርጥር የዋሻ ጓደኛቸው በሆነው እሱ አቡበክር ነውና በሱ ላይ ማለት ነው የአላህ ሰላት ይውረድ። ወዐላ ዑመር በዑመርም ላይ የአላህ ሰላት ይስፈን ሰላት ይውረድ። አልሙልሀሙ ሙልሀም የሆነው ሙልሀም ብሎ ማለት የሚገጥምለት ማለት ነው።
የሚያሳውቀው ወይም ደግሞ ሙልሀም ነው። ዑመር አብዛኛው ጊዜ ሙልሀም ተብሎ ይጠራል። ዑመር ምን ተብሎ ይጠራል? የሚታወቅበት ነገር አንዱ ምንድነው? ሙልሀም። አቡበክር ሲዲቅ እንደሚባለው ማለት ነው። አቡበክር ሲዲቅ ይባላል። በዚህ በጣም ይታወቃል ሲዲቅነቱ። ዑመር ደግሞ ሙልሀም ይባላል። ምን ማለት ሙልሀም ብሎ ማለት ብዙ ጊዜ ራእዩ ማለት ነው። የሱ አመለካከትና አስተሳሰብ ደግፎ ቁርአን ይወርዳል። ለአላህ መልእክተኛ ዘንድ ይሄ ነገር እንዲያለ ልክ የዑመርን ራእይ ሐሳብ ደግፎ ብዙ ጊዜ ቁርአን ይወርዳል። ለዛ ነው ዑመር ሙልሀም ተብሎ የሚጠራው ማለት ነው። አላህ Subhanahu Wa Ta'ala ሐሳቡ የሚቀበለው የሆነ ሰው ነበር። የሱን ሐሳብ ይደግፍለት ነበር በወህይ ማለት ነው። አልሙልሀሙ አላህ Subhanahu Wa Ta'ala ያኔ ሙልሀም ነበረ። ሙልሀም ያኔ ቢማዕና ይገጥም ነበረ፣ ያውቅ ነበር ማለት ነው። في رأيه በራእዩ ማለት ነው። ባስተሳሰቡ የገጠመና ጥሩ ነበረ። አላህ Subhanahu Wa Ta'ala ይገጥምለት ነበረ፣ ወህይ ያወርድለት ነበር ማለት ነው። في رأيه በራእዩ ላይ የሱን አመለካከት ተደግፎ ማለት ነው። فهو ይህ ዑመር እኮ بنور الله በአላህ Subhanahu Wa Ta'ala ኑር አላህ በሰጠው በዚህ ኑር يرى ያይ ነበረ፣ ይጓዝ ነበረ፣ يرى ያይ ነበረ፣ በአላህ ኑር ያይ ነበረ። وعلى عثمان በዑስማንም ላይ አላህ ሰላት ይሁን። በዑስማንም ላይ ዑስማን ደግሞ زوج ابنتيه زوج ባለቤት የሆነ ابنتيه أي ابنتي الرسول صلى الله عليه وسلم ሁለት የመልእክተኛው عليه الصلاة والسلام ልጆች ማለት ነው። ሁለት የመልእክተኛው عليه صلى الله عليه وسلم የመልእክተኛው عليه الصلاة والسلام ሴት ልጆች አግብቷል። ማን? ዑስማን ኢብኑ አፋን ሶስተኛው ኸሊፋ ማለት ነው። እንግዲህ ኹለፋ ራሺዲን አራት ናቸው። አንደኛው ማን ነው? አቡበክር ሲዲቅ፣ ሁለተኛው ዑመር ኢብኑ ኸጣብ፣ ሶስተኛው ዑስማን ኢብኑ አፋን፣ አራተኛው ዓሊ ቢን አቢ ጣሊብ ናቸው። እና ሶስቱም ኹለፋ ራሺዲን ቅን መንገድ ናቸው። ለዛ ነው መልእክተኛ عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين ያሏቸው እነዚህ ነው አራቱ ማለት ነው። የነሱ መንገድ አደራ ተከተሉ አሉ ማለት ነው። ስለዚህ وعلى عثمان በዑስማንም ላይ እንደዚሁ ይውረድ زوج ابنتيه የሁለት የመልእክተኛው عليه الصلاة والسلام ሴቶችን ያገባ ባል የሆነው ማለት ነው። እንግዲህ መልእክተኛው عليه السلام ሁለት ሴቶች አግብቷል። መጀመሪያ ሩቅያን አገባ፣ ሩቅያ አገባ። ሩቅያ ስትሞት ደግሞ ኡሙ ኩልሱም አገባ። ሁለቱም የመልእክተኛው عليه الصلاة والسلام ሴቶች ናቸው። ለዛ ነው ዑስማን ዙኑረይን ተብሎ ይጠራል፣ ቅጽል ስሙ ማለት ነው። ዙኑረይን ልክ አቡበክር ሲዲቅ ሲዲቅ አቡበክር ሲዲቅ እንደሚባለው ዑመር ሙልሀም እንዲሁም ደግሞ ማለት ነው ዑስማን ደግሞ ምን ይባላል? ዙኑረይን ይባላል። የሁለት ብርሃን ባለቤት ማለት ኡሙ ኩልሱምና ሩቅያ ማለት ነው። እነዚህ ሁለቱ የመልእክተኛው عليه الصلاة والسلام ያኔ ሴቶችን ያገባ ነው። ይሄ ነው ደግ ሰው እንዲህ ነው። ነብዩ عليه الصلاة والسلام ምንም ሳይሉ ነው የዳሩት ማለት ነው። ሩቅያን ሰጡት። እሷ ስትሞት ሌላ እንዲያገባ አይደለም፣ ወዲያው ነው። መልካም ነው፣ መልካም ሰው እንዲህ ነው። ኡሙ ኩልሱምን ሰጡት ማለት ነው። ኡሙ ኩልሱምን ሰጡት። زوج ابنتيه ما كان አይደለም حديثا ንግግር አይደለም፣ ወሬ አይደለም፣ يفترى የሚቀጠፍ ንግግር ወሬ አይደለም። ይሄ ነገር እውነት ነው ማለት ነው። ይህ የመልእክተኛው عليه الصلاة والسلام ሁለት ሴት ማግባቱ ምን አይደለም፣ ያኔ አዲስ ወሬ ዝም ብሎ يفترى የሚቀጠፍ ወሬ አይደለም። حديثا ንግግር ማለት ነው። ንግግር ወይም ደግሞ ወሬ አይደለም፣ يفترى የሚቀጠፍ የሆነ። وعلى ابن عمه በአጎታቸው ልጅ ላይ ابن عم عم ብሎ ማለት አጎት ማለት ነው። የአባት ሸቂቅ ምን ይባላል? عم ይባላል። عم ማለት شقيق الوالد የአባትህ ሸቂቅ የአባትህ ወንድም ምን ይባላል? عم ይባላል። አጎትህ ማለት ነው። በአባትህ በኩል ያለ አጎት ምን ይባላል? عم ይባላል። በአባትህ በኩል ያለች ደግሞ አክስትህ ምን ትባላለች? عمة በታ መርቡጣ ማለት ነው። የአረብኛ በአባትና በእናት በኩል ያለው ይለያቸዋል። ምክንያቱም በአባትም በኩል አክስት አለ፣ በእናትም በኩል አክስት አለ። በአባትም በኩል አጎት አለ፣ በእናትም በኩል አጎት አለ። የአባትም ወንድም አጎትህ ነው፣ የእናትም ወንድም አጎትህ ነው። የአባትህ እህት አክስትህ ናት፣ የእናትም እህት አክስትህ ናት። ታዲያ በምንድን ነው የሚለዩት ከተባለ የአባትህ ሸቂቅ የአባትህ ወንድም በአባትህ በኩል ያለው አክስት عم ተብሎ ይጠራል። عم። የእናትህ በኩል አክስት ደግሞ خال ይባላል። خال የእናትህ ወንድም ማለት ነው። خال። የእናትህ እህት በእናትህ ያኔ በአባትህ የአባትህ እህት ያንተ አክስት ናትና በአባትህ በኩል ያለችው አክስትህ ደግሞ ምን ይባላሉ? عمة በታ መርቡጣ። እንዲሁም ደግሞ በእናትህ በኩል ካለች ደግሞ የእናትህ እህት ወይም ደግሞ በእናትህ በኩል ያለችህን አክስት خالة ተብላ ትጠራለች ማለት ነው። طيب ስለዚህ የመልእክተኛው عليه الصلاة والسلام ያጎታቸው ልጅ ማን አጎታቸው? አቡ ጣሊብ ማለት ነው። እሱም ደግሞ ዓሊ ማለት ነው። በቅንፍ ውስጥ ያው ዓሊ ብሎታል። ዓሊ ያጎታቸው ልጅ ነው። አቡ ጣሊብ ያባታቸው ምንድነው? የመልእክተኛው عليه الصلاة والسلام የአብደላህ ወንድም ነው። ማን? አቡ ጣሊብ ማለት ነው። የዓሊ አባት የመልእክተኛው عليه الصلاة والسلام አጎት ነው ማለት ነው። የአባታቸው ወንድም ነው ማለት ነው። የአባታቸው ወንድም ነው። ለዛ ነው ማንን የሰጡት? ልጃቸው ፋጢማንን ሰጥተውታል። وعلى ابن عمه የአባታቸው ወንድም ልጅ የሆነው ዓሊ በዓሊይም ላይ በመልእክተኛው የአባታቸው ወንድም ያጎታቸው ያኔ ያጎታቸው ልጅ የሆነው ዓሊይ በዓሊይም ላይ አራተኛው ኸሊፋ በሆነው በሱም ላይ ሰላቱ ይውረድ። ዓሊ ደግሞ بحر العلوم አለው። በዚህ ገለጸው بحر العلوم የእውቀቶች ሁሉ ባህር የሆነው የእውቀቶች ሁሉ ባህር በሆነው በዓሊይም ላይ ይሄ ይስፈናሉ።
ከዛ ምን ጨመረለት? وأسد الثرى أسد አንበሳ የሆነው الثرى የምድር ማለት ነው፣ የምድር አንበሳ ብሎ ገለጸው ማለት ነው። የአፈር የምድር አንበሳ የሆነው በዓሊ የእውቀቶች ሁሉ ምን ባህርና የአንበሳ በሆነው ባጎታቸው ልጅ በዓሊይም ላይ ሰላቱ ይስፈን ብሎ በአራቱም ኸሊፋዎች ላይ አወረደ። ደስ የሚል ኹጥባ ነው። በጣም የሚያምር ደስ የሚል አስተማሪ የሆነ ኹጥባ ነው። وعلى بقية በሌሎችም በቀሪዎቹ آله ቤተሰቦቹ ማለት ነው። በሌሎች መልእክተኛው عليه الصلاة والسلام አማኝ በሆኑ ቤተሰቦቻቸው ላይ وأصحابه በሌሎችም ባልደረቦቻቸውም ላይ الذين እነዚህ ሌሎች እዚህ ጋር ያልተጠቀሱ ብዙ ባልደረቦች ናቸውና الذين እነዚህ የመልእክተኛው عليه الصلاة والسلام ባልደረቦች انتشر የተሰራጨ የሆነ فضلهم ልቅናቸው في الورى በሰው በፍጡሩ በሰው መካከል የተሰራጨ ሆነ። ምክንያቱም መልእክት የሰሃቦችን ፈድል ልቅና ሁሉም ያውቃል፣ ሁሉም ያውቃል። መልእክተኛው عليه السلام ሰሃቦች ልቅና የማያውቅ የለም፣ ሺዓዎች ሲቀሩ ማለት ነው፣ ራፊዶች ሲቀሩ እነሱ አላወቋቸውም። እነዚህ ታላላቅ ሰሃቦችን ከዓሊ በስተቀር ሌሎቹ في النار የሚሉ ናቸው። የመልእክተኛው عليه السلام ቤተሰቦች በዝሙት ያኔ ሚስቶች በዝሙት የሚጠረጥሩ ናቸው። አይሻ ዝሙተኛ ናት የሚሉ ናቸው። في النار የእሳት ናት የሚሉ ናቸው። ሱብሃንአላህ አስቡት እንግዲህ ጭንቅላት ሲታወር አይምሮ ሲታወር ከዚህ በላይ ምን አለ? ወላሂ ከዚህ በላይ አቡበክር ስዲቅ في النار። አንተ ሺዓ ለመሆን ከፈለክ መጀመሪያ መመስከር አለብህ። أشهد أن لا إله إلا الله أشهد أن محمد رسول الله ካልክ በኋላ ሌላ ምን ማለት አለብህ? ዓሊ ወልዩላህ ወይ ደግሞ ሁጀቱላህ እያልክ መመስከር አለብህ። ሌላስ ሐፍሳ፣ ዑስማን፣ አቡበክር ስዲቅ፣ ዑመር ኢብኑ ኸጣብ እንዲሁም ማለት ነው ሌሎችም ማለት ነው እነ ሙዓዊያ ሌሎችም ምን ማለት አለብህ? ሐፍሳ፣ አይሻ في النار የእሳት ናቸው ብለህ ማለት አለብህ። ካልሆንክ ሺዓ አትሆንም፣ እነሱ ዘንድ ሙስሊም አትሆንም እነዚህ ካላልክ ማለት ነው። ሱብሃንአላህ አልዓዚም። እነዚህ ታላላቅ የመልእክተኛው عليه الصلاة والسلام ባልደረቦች እንቁ ሰሃቦች ዲኑን ያደረሱን ምን ይሏቸዋል? የእሳት ናቸው ይላሉ። ከነሱ በስተቀር ማለት ነው። እነሱ እኛ ምናችንም አይደሉም። وعلى بقية በሌሎችም آله በቤተሰቦቻቸው أصحابه በጓደኞቻቸው በባልደረቦቻቸው ማለት ነው። الذين እነዚህ ባልደረቦቻቸው ደግሞ انتشر የተሰራጨ የሆነ فضلهم ልቅናቸውና የበላይነታቸው ማለት ነው። في الورى በማህበረሰብ ያኔ በህዝቡ ላይ በሰዎች ላይ ማለት ነው። በሰዎች መካከል የተሰራጨ የሆነ وسلم تسليما ሰላምንም በእነሱ ላይ ይሁን አለ። إخواني ወንድሞቼ አሉ لقد በእርግጥ أظلنا አጥሎናል አሉ። ظل ብሎ ማለት ጥላ ማለት ነው። እና አጥሎናል እንዲከቦናል ማለት ነው። ከቦናል፣ አጥሎናል። ምን شهر كريم የላቀ የሆነው شهر ወር ረመዳን ማለታቸው ነው። ረመዳን ይኸው ቀርቧል ለማለታቸው ፈልጎ ነው። أظلنا ይኸው አጥሎናል ምን ማለት ነው? በቃ በእኛ ላይ እንዲመጥቷል ቀርቧል ማለታቸው ፈልጎ ነው። أظلنا አጠለለን شهر كريم የላቀ የሆነው شهر ረመዳን በእርግጥ የምን አደረገን? አጠለለን፣ መጣብን፣ ደረሰብን አሉ። وموسم ይህ ደግሞ እድል ነው። عظيم ትልቅ እድል ነው። ይህ ረመዳን موسم እድል ነው፣ አጋጣሚ ማለት ነው። موسم አጋጣሚ ነው፣ እድል ነው። عظيم ታላቅ የሆነ አጋጣሚ እድል ነው። በዚህ ረመዳን يعظم الله አላህ ያልቃል። አላህ Subhanahu Wa Ta'ala በዚህ ረመዳን ያልቃል። فيه በረመዳን ውስጥ ማለት ነው። الأجر ምንዳዎችንም የመልካም ስራ ምንዳ በረመዳን ላይ በሌላው ጊዜ በተለየ አላህ Subhanahu Wa Ta'ala ያተልቃል። ويجزل አላህ Subhanahu Wa Ta'ala ደግሞ ያበዛል ማለት ነው። المواهب ስጦታዎችን ማለት አላህ Subhanahu Wa Ta'ala ብዙ ስጦታዎችን يجزل ያበዛል፣ أي يكثر ማለት ነው። يجزل أي يكثر ያበዛል አላህ Subhanahu Wa Ta'ala المواهب ብዙ የሆኑ ስጦታዎችን የሚያበዛበት የሆነና እንዲሁም ደግሞ አጅሮችን የሚያተልቅበት የሆነ ወር ነው ይህ ረመዳን ወር ብሎ ማለት ነው። ويفتح በተጨማሪም አላህ Subhanahu Wa Ta'ala ይከፍታል أبواب الخير የኸይር በራቶችን ሁሉ በሮችን ማለት ነው። أبواب በሮች الخير የኸይር በሮችን ሁሉ አላህ Subhanahu Wa Ta'ala فيه በዚህ ረመዳን አማካይነት ግልጽ ክፍት ያደርጋቸዋል። يفتح ይከፍታል أبواب الخير የኸይር በሮች ማለት ነው። فيه በረመዳን ላይ لكل راغب ይሄም ደግሞ لكل ለሁሉም راغب ለፈላጊ ማለት ነው፣ ለከጃይ ለሁሉም ፈላጊና ለሁሉም ከጃይ በዚህ ረመዳን ላይ አላህ Subhanahu Wa Ta'ala የኸይር በራቶች ሁሉ ግልጽ ክፍት የሚያደርግበት ነው። ብቻ ፈልግ አንተ ጥረት አድርግ፣ በሩ ሁሉ አላህ ክፍት ያደርግበታል ማለት ነው። በሌላ ጊዜ አያደርግም ማለት አይደለም፣ ግን የበለጠ ክፍት ያደርግበታል አላህ Subhanahu የኸይር በር። شهر الخيرات شهر ይህ ወር ነው። الخيرات የኸይር የብዙ ኸይራቶች ወር ነው። والبركات የብዙ በረካዎች ወር ነው። ይሄ شهر ይሄ ረመዳን ብዙ ኸይሮችና ብዙ በረካዎች የሚገኝበት ወር ነው። شهر المنح والهبات شهر المنح ስጦታ ማለት ነው። ይሄ ራሱ والهبات ተመሳሳይ ናቸው። مواهب ያን ነው ማለት ነው። هبات ማለት ላይ يجزل المواهب ያን ነው ማለት هبات ስጦታ፣ منح ይሄም ስጦታ ነው። ተመሳሳይ ነው። ተመሳሳይ منحة ብሎ ማለት አይ عطاء ማለት ነው። عطاء ስጦታ ማለት ነው። አላህ Subhanahu Wa Ta'ala በዚህ ወር ብዙ ስጦታዎችና ብዙ ነገራቶችን ምን የሚያደርግበት ነው? የሚሰጥበት ነው። شهر المنح والهبات የስጦታዎችና የብዙ የኸይሮች ምንድነው ወር ነው።
ምን አለ አላህ ወርን አስመልክቶ ቁርአን አመጡ። شهر رمضان ይህ شهر ወር ረመዳን እንግዲህ ከወራቶች ውስጥ አንዱ ከአረብኛ ወራቶች ውስጥ አንዱ ነው። ዘጠነኛ ወር ነው። የወሩ ስም ነው ረመዳን የሚባለው። እና ይህ شهر رمضان ይህ ረመዳን የተባለው ወር እንደ ጾሞት አላህ Subhanahu Wa Ta'ala በእናንተ ላይ ደነገገ አለ አላህ Subhanahu Wa Ta'ala። شهر رمضان ይህ شهر رمضان የረመዳኑን ወር እንደ ጾሙት አላህ Subhanahu Wa Ta'ala በእናንተ ላይ ደነገገ። الذي ይህ ረመዳን ወር ደግሞ أنزل ወር የተወረደበት የሆነ أنزل የተወረደበት የሆነ فيه በረመዳኑ በዚህ ውስጥ القرآن ቁርአን የተወረደበት የሆነ ወር ነው። ቁርአን ይሄ ትልቁ ስጦታ የአላህ Subhanahu Wa Ta'ala ስጦታ ትልቁ ይህን የአጅር የምንዳ ትልቁ ቅናቻው መንገድ ማግኛ በአጠቃላይ ኸይሮችን የዱንያም የአኺራ ኸይሮችን ሰብስቦ የያዘው ይህንን ቁርአን የተወረደበት ወር ምን ወር ነው? ረመዳን ነው። ረመዳን ከሌሎች ወሮች የበለጠ የሚያደርገውም ይሄ ነው። ከወራቶች ሁሉ ትልቁ ወር አላህ Subhanahu Wa Ta'ala የመረጠው ወር ረመዳን ነው። ልክ ከሳምንቶች ሁሉ ከቀናቶች ሁሉ ከሳምንቶች ጁምዓ እንደመረጠው ከቀናቶች ጁምዓ ያኔ እንደመረጠው ሁሉ ማለት ነው። ይህንን ከሳምንቶች ሁሉ ጁምዓ እንደመረጠው ከወራቶች ሁሉም ደግሞ አላህ Subhanahu Wa Ta'ala ምን ይህንን ወር መርጧል ማለት ነው። ይህንን ወር መርጧል። ስለዚህ ለዛ ስለሆነ አላህ Subhanahu Wa Ta'ala ይህን ወር ቁርአን አወረደበት። ወንዚለ ፊል ቁርአን ቁርአን የተወረደበት ወር ነው። ሁደ ሊናስ ይህ ቁርአን ደግሞ የሰው ልጆች ቅናቻ ሁዳ ቅናቻ ሊናስ የሰው ልጆች ቅናቻ መመሪያ ያለበት የሆነ ወበይናት ማብራሪያ የያዘ ሚነል ሁዳ ከቅናቻ የሆነ ማብራሪያ ወልፉርቃን እንዲሁም ደግሞ ፉርቃን ብሎ ሐቅና ባጢል መለያ ማለት ነው። ሐቅና ባጢል ፉርቃን ቁርአን አንደኛው ስሙ ፉርቃን ይባላል። لماذا لانه يفرق بين الحق والباطل ሐቅና ባጢል ግን ፍንትው አድርጎ ስለሚለይ ማለት ነው። ቁርአንን ሐቅና ባጢል ግር ያለው ሰው ቁርአንን ይቅራ። ምክንያቱም ቁርአን አንዱ ምንድነው? ፉርቃን ነው። በጥሩ ንያ በጥሩ ሁኔታ እያስተነተን ቁርአንን ቀራ፣ ወላሂ ሐቅና ባጢል ግልጽ ይልልሃል። አላህ Subhanahu ለምን ፉርቃን ብሎ ጠርቶታል? ፉርቃን ብሎ ጠርቶታል። ወልፉርቃን ሐቅና ባጢል ግልጽ ማድረጊያ የሆነ ይህን ቁርአን የተወረደበት የሆነ ወር ነው ረመዳን። ስለዚህ ለዛ ነው ጾሙት አለ አላህ Subhanahu ለዛ ነው ፈመን ሸሂደ የተጣደ ያገኘ ሰው ማለት ነው ያየ ሰው ሚንኩም ሸህረ ይህ ወርዋን ማለት ነው ያገኘ ያየ ሰው የደረሰ የሆነ ሰው ፈለሱም ይጹሙ አላህ Subhanahu ይጹሙ አለ አላህ Subhanahu Wa አዘዘ ማለት ነው። طيب شهر ይህ ወር محفوف የተከበበ ነው። ይህ ወር የተከበበ ነው በምን? بالرحمة በእዝነት والمغفرة በመሐርታ ማለት ነው። በእዝነትና በመሐርታ የተከበበ ወር ነው። شهر ይህ ወር ረመዳን ወር محفوف የተከበበ ነው። የተከበበ በምን? بالرحمة በእዝነት والمغفرة በመሐርታ والعتق ነፃ በማለትም من النار ከእሳት ነፃ በመውጣትም የተከበበ ወር ነው። እነዚህ ሶስት ነገራቶችን ይዟል ማለት ለማለት ነው። ይህ ወር محفوف የተከበበ ነው በምን? بالرحمة በእዝነት والمغفرة በመሐርታ والعتق ነፃ በመውጣት من النار ከእሳት ነፃ በመውጣት በእነዚህ ነገራቶች محفوف የተከበበ የሆነ ወር ነው። أوله የረመዳኑ ይህ شهر ረመዳን أوله የመጀመሪያው አስሮቹ رحمة እዝነት ነው፣ እዝነት አለባቸው። وأوسطه የሁለተኛው መሃል ማለት وسط ማለት መሃል 20ኛው ቀናቶች ማለት ነው። 20ኛው ቀናቶቹ መግፊረቱን የአላህ Subhanahu Wa Ta'ala መግፊራ መሐርታ ያለበት ነው። ወአኺሩሁ የመጨረሻው ማለት 30ኛው የመጨረሻዎቹ አስሮቹ عتق من النار ከእሳት ነፃ መውጫ ናቸው አሉ። ይሄ እንግዲህ ሐዲስም ይጠቁማል። በዚህ ላይ የሚጠቁም ሐዲስ ነገር ግን ሐዲሱ ضعيف ነው። ረመዳን አስመልክቶ ከሚወሩ ضعيف ሐዲሶች ውስጥ ይሄ አንደኛው ይሄ ነው ይላሉ ዑለማዎች። ረመዳኑ أوله رحمة وأوسطه مغفرة وآخره عتق من النار حديث ضعيف لا يثبت የማይጸድቅ የሆነ ضعيف የሆነ ሐዲስ ነው። ضعيف የሆነ ሐዲስ ነው። ብዙ ضعيف የሆነ ሐዲሶች አሉ ረመዳን አስመልክቶ ኢንሻአላህ። ሌላው ደግሞ صوموا تصحوا የሚልም አለ። ሌላው ማለት ነው ሱሙ ጾሙ تصحوا ጤና ታገኙ ጤናማ ትሆኑ ዘንድ የሚልም ሐዲስ አለ። ይሄም ضعيف ነው፣ ضعيف ነው። ምክንያቱም ይሄ ሐዲስ ضعيف የሆነበት ምክንያት ብዙ አለ። አንደኛ እንቅጣ አለበት በሰነዱ ላይ ማለት ነው። እንቅጣ አለበት። ምን ማለት እንቅጣ ብሎ ማለት የተቋረጠ ነገር አለበት። ሰዒድ ቢን ሙሰየብ ነው ምን ያለው? ሰዒድ ቢን ሙሰየብ عن ሰልማን አልፋሪሲ ብሎ አውርቶታል። ሰዒድ ቢን ሙሰየብ ከማን? ከሰልማን አልፋሪሲ። ዑለሞች ደግሞ ሰዒድ ቢን ሙሰየብ ከሰልማን አልፋሪሲ ይሄን ሐዲስ እንዳልሰሙ አረጋግጧል። أوله رحمة وأوسطه مغفرة وآخره عتق من النار። ይሄ ሰዒድ ቢን ሙሰየብ ከማን? ከሰልማን አልፋሪሲ አልሰማውም። ስለዚህ እንቅጣ አለበት አሉ። አንድ ሁለተኛ በዚህ ሰነድ ይሄን ሐዲስ ባወሩ ሰዎች መካከል አንድ ሰው አለ፣ ዓሊ ቢን ዘይድ ቢን ጁድዓን የሚባል ሰው ያለ። ይሄ ደግሞ ዑለሞች ተናግረውበታል፣ ضعيف ነው። ሌሎቹ ደግሞ መትሩክ ነው ብሏል። በጣም ተናግረውበታል ማለት ነው። አይጸድቅም ማለት ይህ ማለት ረመዳን ውስጥ መግፊራ ረሕማ ከእሳት ነፃ ማለትን የለበትም ማለት እኮ አይደለም እኮ። ግን እንዲህ መገደቡ ራሱ ትክክል አይደለም ይላል። በሁሉም ቀናቶቹ መግፊራ አለ። በሁሉም ቀናቶቹ ከመጀመሪያ በ20ውም በ30ውም በመጨረሻውም በመሃሉ በመጀመሪያውም ረሕማ አለ፣ መግፊራ አለ፣ ከእሳት ነፃ መውጣት አለ በሁሉም ቀን እንጂ መገደቡ በ10ኛው ቀን የመጀመሪያዎቹ 10 ቀናቶች ረሕማ፣ የሁለተኛዎቹ 20 ቀናቶች መግፊራ፣ መጨረሻ ሶስተኛው ደግሞ ሶስተኛው የመጨረሻው ላይ ቀናቶች ደግሞ 10ኛው ቀናቶች ላይ ደግሞ عتق من النار ነው ብሎ በእንዲህ መገደቡ ነው ትክክል አይደለም የሚሉት እንጂ ረሕማ መግፊራና عتق من النار በረመዳን የለም ለማለት አይደለም። አለ፣ ግን መገደቡ ትክክል አይደለም ብለው ይላሉ ማለት ዑለማዎች። ለዛ ነው ضعيف ያደረጉት ሐዲሱ።
ضعيف አድርገውታል። اشتهرت ታወቀች አሉ። اشتهرت ማለት በጣም ታወቀ ማለት ነው። بفضله የረመዳን ፈድሉን አስመልክቶ ማለት ነው። بفضل أي بفضل رمضان ማለት ነው። የረመዳንን ፈድል ብልጫ ልቅናን አስመልክቶ በጣም ታወቀ፣ በጣም ታወቀ፣ በጣም ታወቀ። وتواترت ኧረ እንደው በግፍ መጥቷል። ተዋቱር ማለት እንደው በግፍ በገፍ መጥቷል። فيه ረመዳን እሱን አስመልክቶ الآثار ፋናዎች ማለት ነው። ከመልእክተኛው عليه الصلاة የተያዙ ፋናዎች፣ أخبار ዜናዎች ማለት ነው። ሐዲሶች ማለት ነው። እዚህ ጋር اشتهرت ኧረ በጣም ታወቀች፣ شهير ታዋቂ ሆኗል። بفضله የረመዳንን ፈድል ልቅና ብልጫ የሚገልጹ الأخبار ዜናዎችና ከመልእክተኛው عليه الصلاة والسلام የመጡ ፋናዎች ያኔ ኸበሮች እንዲሁም ደግሞ تواترت በገፍ መጥቷል። ተዋቱር ማለት በጣም በብዙ ሁኔታ ሲመጣ ማለት ነው። አንድ ነገር ከ10 ከዛ በላይ ሲመጣ ማለት ነው ሲገለጽ ምን ይባላል? ተዋቱር ይባላል። فيه በዛ ረመዳን አስመልክቶ ፈድሉን ብልጫውን አስመልክቶ الآثار ከመልእክተኛው የተያዙ ፋናዎች በጣም በብዙ ሁኔታ መጥተዋል አሉ። ففي الصحيحين በቡኻሪና ሙስሊም በዘገቡት ሐዲስ ላይ عن أبي هريرة رضي الله عنه ከአቡ ሁረይራ የተላለፈ አለ። ቡኻሪና ሙስሊም صحيحين أي في صحيح البخاري ومسلم ማለት ነው። ቡኻሪና ሙስሊም በዘገቡት በሰሒህ ሐዲስ ላይ عن أبي هريرة رضي الله عنه ከአቡ ሁረይራ እንደተላለፈው أن النبي صلى الله عليه وسلم قال የአላህ መልእክተኛ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ፣ إذا جاء رمضان ረመዳን በመጣ ጊዜ فتحت ትከፈታለች፣ أبواب الجنة የጀነት በሮች ይከፈታሉ አሉ። وغلقت ይዘጋሉ፣ أبواب النار የእሳት በሮች ይዘጋሉ፣ የጀሃነም በሮች። وصفدت ይከረቸማሉ፣ ይታሰራሉ። ማን? الشياطين ሸይጣኖች ይታሰራሉ፣ ይከረቸማሉ አሉ መልእክተኛው عليه الصلاة والسلام ይከረቸማሉ አሉ። وإنما تفتح የሚከፈተውማ أبواب الجنة በረመዳን የጀነት በሮች የሚከፈተው ለምንድን ነው ከተባለ في هذا الشهر በዚህ ረመዳን የጀነት በሮች ማለት ነው እንዳለ ክፍት የሚደረጉት። وإنما تفتح የሚከፈቱት ክፍትፍት የሚደረጉት ማለት ነው። እንደው መክፈት ብቻ አይደለም፣ እንዳለ ክፍትፍትፍት ይላሉ። أبواب الجنة የጀነት በሮች እንዳለ ክፍትፍት የሚደረጉት في هذا الشهر በዚህ ሸህር በዚህ ረመዳን ለምንድን ነው ከተባለ لكثرة الأعمال لكثرة ለመብዛቱ ተብሎ ነው። ለመብዛቱ الأعمال الصالحة መልካም ስራዎችን ስለሚበዙ ነው። وترغيبا እንዲሁም ደግሞ ለማቋመጥና ለማጓጓት للعاملين ለሰሪዎች መልካም ስራ ለፈላጊዎች ማለት عاملين أي عاملين خير ማለት ነው። ለኸይር ሰሪዎች ለመልካም ሰሪዎች እነሱ ለማቋመጥና እነሱን ምን ለማድረግ ለማጓጓት ሲባል ነው የጀነት በሮች ክፍት የሚደረጉት። አንደኛ መልካም ሰሪዎች ስለሚበዙ፣ ሁለተኛ መልካም ሰሪዎችን ለማቋመጥና እነሱ ለማጓጓት ሲባል መልካም እንዲሰሩ ሲባል ለዛ ነው ጀነት በር ክፍት የሚደረገው። ወቱገለቁ የሚዘጉት ደግሞ አብዋቡ ናር የጀሃነም በሮች የሚዘጉበት ደግሞ ምክንያት ለምንድን ነው ከተባለ لقلة በጣም ትንሽ ስለሆነ المعاصي ወንጀሎች ስለሚያንሱ ማለት ነው። ወንጀሎች ስለሚቀንሱ ወንጀሎች በጣም ያንሳሉ። من أهل الإيمان ከኢማን ባለቤቶች ከኢማን ውጪ ያለማ ካፊር ወንጀል ይቀንሳል ማለት አይደለም። የኢማን ባለቤቶችማ ልክ ረመዳን ሲመጣ ወንጀል ይቀንሳሉ፣ ወንጀል ይቀንሳሉ፣ ወንጀላቸው ይቀንሳሉ፣ ይተዋሉ፣ ሙሉ በሙሉ ይተዋሉ። መቀነስ ያው ከብዙሃኑ አንፃር ሲታይ ነው እንጂ ይተዋሉ። እውነተኛ ኢማን በቀልባቸው ይገባ ወንጀልን እንደው ረመዳንም ነው ረመዳን ውጪ አይሉም፣ በወንጀል አይዘወትሩም። ጣል ነው የሚያደርጉት። ከአላህ ጋር የሚያራርቃቸው ከአላህ ያኔ የሚያቋርጣቸው ማንኛውም ነገር ጣል አድርገው ነው የሚተውትና وتغلق የሚቆለፉት أبواب النار የጀሃነም በሮች የሚቆለፉትና የሚዘጋጉት ክርችምችም የሚደረጉት ለምንድን ነው ከተባለ لقلة المعاصي ወንጀል ስለሚቀንስ ነው። من أهل الإيمان ከኢማን ባለቤቶች ወንጀል ስለሚቀንስ ነው። وتصفد الشياطين ሸይጣኖች ደግሞ የሚታሰሩት ለምንድን ነው ከተባለ وتغل ያኔ ይሄም መታሰር ነው፣ ግን አንገት ሲሆን ነው። في أعناقهم أغلال እንዳለ አላህ Subhanahu Wa Ta'ala በአንገታቸው ላይ የአንገት እስራት ነው፣ በአንገታቸው መታሰር ነው። وتغل የሚለው ይታሰራሉ፣ አንገታቸው ይታሰራሉ። فلا يخلصون አይችሉም فلا يخلصون አይችሉም إلى ما يخلصون إليه በዛ በሚችሉት በነበረው ነገር ላይ في غيره ከረመዳን ውጪ በነበረው በሚችሉት ነገር ላይ ረመዳን ላይ ሲሆን ግን አይችሉም። ምን ማለት ነው? ረመዳን ላይ በጣም አዛ ማድረግ ከረመዳን ውጪ ማለት በጣም አዛ ማድረግ፣ ሰዎችን መወስወስ፣ ሰዎችን ማለት ነው በጣም ወደ መጥፎ መገፋፋት ይችሉ ነበር፣ ያደርጉ ነበር። ልክ ረመዳን ሲመጣስ አይችሉም፣ ያ ነገር አይችሉም። ለዛ ነው ይታሰራሉ ማለት ያ ነው። የሚታሰሩ ለምንድን ነው? ከረመዳን ውጪ እንደሚያደርጉት እንዳያደርጉ ነው። ከረመዳን ውጪ ሰዎች እንደሚያጠሙ እንዳያጠሙ፣ ከረመዳን ውጪ ሰዎችን ወደ ከባይር ወደ መጥፎ ወንጀል ሲገፋፉ የነበሩት እንደዛ እንዳያደርጉ ነው የሚደረጉት እንጂ ሙሉ በሙሉ ወንጀል የሚባል የለም፣ ስለዚህ እንደፈለኩ የሚባል ሸይጣን በቃ ሙሉ በሙሉ ከኔ ነው ምናምን የሚባል ነገር ብቻ እንዳይኖር ኢንሻአላህ እናብራራዋለን። ይሄ ነገር የሸይጣኖች መታሰር ሁሉ ነው የሚታሰሩት ወይስ ምንድነው የሚለው ነገር እናብራራለን። እንዴት ነው መታሰራቸውስ ምንድነው የሚለው ነገር የምናብራራ ይሆናል።
ስለዚህ ወተሰፈዱ ሸይጣን ብሎ ማለት ያኔ ፈቱገሉ ያኔ የሚከረቸሙትና ያኔ የሚታሰሩት የሚጠፈነጉት ማለት ነው። ጥፍንግ የሚደረጉት ለምንድን ነው? ያኔ የኸይር ወር ነው። ስለዚህ ከዛ ስለሆነ እነሱም ደግሞ ፈላ ይኽልሱን አይችሉም ኢላ ማ يخلصون በሚችሉት በነበረው ነገር ላይ ኢለይሂ ወደዛ ወደ ሰው ልጆች ፊ ገይሪሂ ማለት ነው። ከሰው ያኔ ከረመዳን ውጪ ማለት ነው። ኢለይሂ ወደዛ ነገር ላይ ወደ ወንጀሉ ማለት ነው። ወደ ወንጀሉ ፊ ገይሪሂ ከረመዳን ውጪ ሲያደርጉት ወደ ነበረው ነገር ላይ አሁን ግን አይችሉም። ረመዳን ሲገባ ከረመዳን ውጪ በሚችሉት በነበረው በዛ ሁሉ ወንጀል መገፋፋት ላይ የዛን ጊዜ ግን አይችሉም፣ ይከለከላሉ፣ ይታሰራሉ ማለት ያ ነው። طيب وروي عن إمام أحمد عن أبي هريرة እያለ ሐዲስ ረጅም ሐዲስ አውርቷል። ኢንሻአላህ ይህንን አላህ Subhanahu Wa Ta'ala ፍቃድ ከሆነ በነገ ደርሳችን የምናየው ይሆናል። የዛሬ ደርሳችን እዚህ ያበቃል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا صلى الله على نبينا محمد وعلى آله وصحبه أجمعين.